የክፍለ ሀገር እግር ኳስ ፍጻሜ ላይ ባህታዊ ያደረጉኝ እኔ
ኛው የማጥመቁ ወይም ደግሞ ይሄ አጋንንት ለቅቅ ያለሁ ብሎ የመጮሁ እንዲህ ነኝ ማለቱ የተለየ ስጦታ አለው ወይስ እንደ ሁሉ ለሁሉም ይቻለዋል?
አሳዘነኝና ገመዱን ላላርጉለት ብዬ እጁ በቃ ጣቶቹ በቃ አበጠ በሙሉ ጠቅላላ ይሄ እንዳለ። በኋላ ሄጄ ያዝ አድርገዋለሁ፣ ለቃለሁ፣ ተቃጠልኩ፣ ለቃለሁ፣ ተቃጠልኩ። ምንድን አንተ ዛር ማን ትባላለህ? ጠቋር። ከወገቤ በታች ለበስኩ፣ ወገቤ ላይ ራቁቴን ሆኜ ቆዳ ለብሼ ቀጥታ በባክሏ መቋሚያዬንና በትረ መስቀሌን ይዤ ባህታዊ ሆኜ ትንቢት መናገር ጀመርኩ። እዚህ ቦታ ጠበል ፈለቀ መሮጥ፣ እዚህ ቦታ እንዲሆነ መሮጥ፣ እዚህ ቦታ መሮጥ። ዲዮስቆሮስ አባቴ አሁንም ያሁኑ ይድናል። እንዴት የኔ ጌታ እንዴት በእኔ እጅ አጋንንት ይታዘዛል ብዬ ስቃይ ይዞኛል ላለቅስ። እሱ ሲያለቅስ ተመቸኝ፣ አብሬ ያለቀስኩ። መስከረም 14 ቀን 67 ዓመተ ምህረት ለመጀመሪያ ጊዜ አጋንንት የጮኸው እዛ ነበርኩበት አውራጃ ነው። የእናቴ ልጅ የቤተ ክርስቲያናችን የፈውስ ስርዓትና መነሻ።
ያ ድሃ ተጣራ እግዚአብሔርም ሰማው፣ ደርሶ ስላንኳኳ ከጸባኦት እንባው። አምላክ በቸርነት በምሕረት ጎበኘው፣ ባለቀሰ ጊዜ ግራ የገባው ሰው። ባለፈው በገናና በጥምቀት ለተቸገሩ ሰዎች እጃችንን እንዘርጋ በቋንቋዬነሽ ሚዲያ በኩል ባቀረብኩት መልእክት መሰረት እናንተም ተግባራዊ አድርጋችሁ ያላችሁን በመላክ እኛም አልጋ ላይ ለተኛው አልጋው ድረስ።
ሳሚ እንዴት ነህ?
ደህና እግዚአብሔር ይመስገን። ሰላም ነው?
አለሁልህ። ሰላም ነው።
እንዴት ናችሁ?
እንደዚህ ነው ወይስ እንደው ቀና ማለት ትችላለህ?
አይ አሁን ቀና ማለት አልችልም።
መንገድ ላይ ለወደቀው የወደቀበት ድረስ።
እዚህ ሁሌ የምትመላለሽበት ነው ይሄ? እስኪ ነይ እስኪ። የኔ እናት፣ የኔ እናት፣ የኔ እናት።
እየሄድን የመጣውንና የላካችሁትን እንደሚገባው መጠን አከፋፍለን አልፈን ነበር። ዛሬም የለመዱ እጆች፣ ዛሬም በር በር የሚያዩ፣ አልጋ ላይ ተጣብቀው መንገድ ዳር ወድቀው እነሆ ባዶ ቤት ተዘግቶባቸው ያሉ ችግርተኞች መጠን ያሉበት ድረስ ሂደን ለማከፋፈል ዝግጁ ነን። እግዚአብሔር እናንተ ባወጣችሁት፣ እናንተ በሰጣችሁት፣ ቆጥራችሁ በሰጣችሁት ሳይቆጥር በረከቱን የሚያጎናጽፍ አምላክ እንዲሁ በያላችሁበት በረከቱን ያብዛላችሁ። ለምታደርጉት ነገር ሁሉ እጥፍ ድርብ አድርጎ እግዚአብሔር ዋጋውን ይስጣችሁ። ከታች ባስቀመጥነው አካውንትና ስልክ እንድትጠቀሙ ማሳሰቢያ እንሰጣለን። ለዚህ ሰዓት፣ ለዚህ ዕለት፣ ለዚህ ቀን አድርሶን አምላካችን እግዚአብሔር የሚረባንን የሚጠቅመንን ወደ እግዚአብሔር መንግስት የምንገባበትን ቃሉን ሊያካፍለን የፈቀደልን አምላክ ስሙ የተመሰገነ ይሁን። እንግዲህ የምንወዳቸው እጅግ የምንሳሳላቸው እንዳለ ሕይወታቸው በሙሉ በቤተ ክርስቲያን ተጀምሮ እስካሁን ድረስ የአገልግሎት ፍሬያቸውን እያበረከቱ ያሉት እጅግ እጅግ ተወዳጁ አባታችን መጋቢ ሃይማኖት ቀሲስ መንግስቱ የእናቴ ልጅ በሚለው የምናውቃቸው ዛሬ የቋንቋዬነሽ ሚዲያ በቤታቸው ተገኝተናል።
ዛሬም ሚስት ስትበድል በባሏ፣ በልጆቿ፣ በሀብቷ፣ በንብረቷ መዓት ይመጣል።
ይችኑ ገንዘብ ለመሰብሰብ እንዳሰበ አእምሮው ሳያርፍ እንደባከነ ቤቱን አፍርሶ በልጅ ልጆቹ እሳት አንድዶ እድሜው ያጥራል።
አባታችን እግዚአብሔር ፈቅዶልን ወደ እርስዎ ስለመጣን እርስዎም ፈቅደውልን ይህንን ትምህርት ለዓለም እና ለመላው ምእመናን ልናሰራጭ ወደዚህ ፈቅደውልን ስለመጣን እናመሰግናለን አባታችን። ወሳኝ በሆነ ጉዳይ ላይ ዛሬ ግን ከስቱዲዮ ይልቅ እዚሁ ቤታቸው በሚጸልዩበት ቦታ መተን የምንቀርጸውን የምናስተላልፈው በጥምቀት ዙሪያ ነው። እንግዲህ አሁን ባለንበት ሰዓት በጣም አሳሳቢና በጣም ትኩረት የሚገባው ነገር ነው ጥምቀት። አጥማቂና አጥማቂነት ወይም በአጥማቂያንና በተጠማቂነት የምንነጋገርባቸው ይኖራል። እንግዲህ ጥምቀት፣ ምስጢረ ጥምቀት ከአምስቱ አዕማደ ምስጢራት አንዷ ናት። ሶስተኛ ላይ ትገኛለች።
እንደዚሁም ደግሞ ከሰባቱ ምስጢራት ቤተክርስቲያን ደግሞ አንደኛው ላይ ትገኛለች። ዛሬ የምናየው የትኛውን ጥምቀት ነው? የልጅነትን ጥምቀት ሳይሆን የፈውስ ወይም ደግሞ በሕሙማን ላይ የሚደረገው የድህነት ጥምቀት ነው። እስኪ በዚች ላይ እንግዲህ መነሻ አድርገን አባታችን መጀመሪያ እርስዎ ረጅም ዘመን በቤተ ክርስቲያን በቅስናውም በዚህ በማጥመቁም ስለኖሩበት አሁን ካለው ዘመን ጋር እንግዲህ መጽሐፍ ቅዱስ ምን ይላል ስለ ጥምቀት፣ ቤተ ክርስቲያንስ ትክክለኛውን የማጥመቅ ስርዓት እንዴት ይሆናል የሚለውን ነው እንግዲህ ዛሬ ከእርስዎ ልንሰማ የመጣ ነው።
ለዚህ ዕለት ያደረሰን ጌታ ልዑል እግዚአብሔር ምስጋና ይድረሰው። እናንተን ወደዚህ ያመጣ ሊያስተምረን ፈልጎ ነው። ልዑል እግዚአብሔር ለዚህ ዕለት ያደረሰን እናንተን አምጥቶ ሁሌ ውስጤ ያዝናል። አንዳንድ ቦታ በማያቸው ከስርዓተ ቤተ ክርስቲያናችን በወጡ አንዳንድ ሁኔታዎች ስሰማ ውስጤ መቁሰሉ አልቀርም። ምናልባት ዛሬ ጌታዬ ልመናዬን ሰምቶኝ ይሆናል፣ ይሄ ነገር ለሕዝብ ይደርስና እንስተካከል ይሆናል የሚል ጉጉት አለኝ። ለማንኛውም አንደበቴን ከሁሉ አስቀድሜ ቅድስት ድንግል እመቤታችንን ይህ ዝግጅት እንዲቀርብለት ያዘጋጃችሁለትን ሕዝብ ይዤ እናንተን ይዤ ከሁሉ በፊት አንደበቴን ለሥላሴ አደራ እሰጣለሁ። የምንነጋገርበት ነገር ሕዝቡ ጆሮ ደርሶ ሕዝቡ እንዲጠቀምበት መድኃኔዓለም ክርስቶስ የተመቻቸ ቋንቋ ተነጋግረን ሕዝቡ ሊሰማው በሚችል ቋንቋ ተነጋግረን የሕዝቡ ጋር እንዲደርስ ልዑል እግዚአብሔር እንዲያበጅልን ቅድስት ድንግል እመቤታችንን ይዤ ለምነዋለሁ። ልመናዬን የሰማኝ ጌታ ምስጋና ይግባው። እንግዲህ ቤተ ክርስቲያናችን ለጠቅላላው ግልጽ በሆነ መመሪያ በመስጠት እስካሁን ድረስ ስንዱ እመቤት ናት። እመቤታችን ቤተ ክርስቲያናችን ይህ ጎደላት የምትባል አይደለችም። አቻም የለሽ ይሏታል። አንዳንድ ሰዎች የሚወዷትን ልጅ ባለሙያ ስትሆን አቻም የለሽ ብለው ስም ያወጣሉ። ወደርም የለሽ ብለው ስም ያወጣሉ። ቅድስት ቤተ ክርስቲያናችን አቻ የላት፣ ወደር የላት፣ ሙሉ ናት። በነቢያት በሐዋርያት መሰረት ላይ የተመሰረተች ስንዱ እመቤት አቻም የለሽ ወደርም የለሽ ዳርም የለሽ እላታለሁ ቤተ ክርስቲያን።
እንከን የለሽ
እንከን የለሽ ዘር ያውጣልህ፣ እንከን የለሽ ናት ቤተ ክርስቲያናችን። ስለዚህ ቤተ ክርስቲያናችን እስካሁን ድረስ በዚህ ዕድሜ ውስጥ ባደግኩባት ቤተ ክርስቲያን ተዋሕዶ ቤተ ክርስቲያናችን ልጆቿን የምታስተዳድርበት ግልጽ ያለ ስርዓትና መመሪያ ያላት ስንዱ ቤት ናት። ነገር ግን ትንሽ እኛ ጋር ያለው ድካም ምንድን ነው? ይሄ ነገር እንዴት ግልጽ ሆኖ ትውልዱ ጋር መድረስ አለበት የሚለውን ነገር ነው እንግዲህ የምንነጋገረው። ከምንነጋገረውም እንግዲህ የቤተ ክርስቲያናችን የፈውስ ስርዓትና መነሻ የሚል ርዕስ ሰጠውና በስሩ ያሉትን ንዑሳን አርዕስት እንነጋገርባቸዋለን።
በጣም ደስ ይላል አባታችን። ግን ከዚያ በፊት እንግዲህ እንደው እንዲህ አልፎ አልፎ ከዚህ በፊትም ሲያጫውቱኝ ማጥመቅ የጀመሩት እርሶ በእግዚአብሔር ቸርነት በእግዚአብሔር ጥሪ፣ ይሄ ጥሪ ነው በእውነት ቅስና ሳይቀበሉ ገና መስቀል ሳይይዙ በድቁና እያሉ ነው። እንደው እንዴት እንደጀመሩ ትንሽ እንደው መግቢያ ቢነግሩን። እንደው
የእናቴ ልጅ ጥሩ ጥያቄ ነው። በአጭር ላስቀምጠው። በመጀመሪያ ደረጃ ካለሁበት ትምህርት ቤት በአብነት ትምህርት ቤት ስለቆየሁ ጸሎት አድርግ እያሉ ያስወጡኛል። ሶስተኛ ክፍል ሆኜ ማለት ነው። ባንዲራ ተሰቅሎ ጸሎት ተደርጎ ነበር ክፍል የምንገባው። አባታችን ሆይ ተብሎ ቀዳማዊ ኃይለ ሥላሴ ትምህርት ቤት ይባላል። ከ1 እስከ 8 ነው የተማርኩበት። ሶስተኛ ክፍል እያለሁ ባንዲራ ላይ ጸሎት አድርግ ይሉኛል። ጸሎት ሳደርግ የሚገርማችሁ ዝም ብዬ ለዘላለሙ አሜን አልልም። ልዑል እግዚአብሔር ሆይ ኢትዮጵያ ናት ዘንጋ ለዘላለሙ አሜን ብዬ ነው የምጨርሰው። ማንም ኢትዮጵያ ናት ዘንጋ ብሎ የነገረኝ ሰው የለም።
ከተማሪዎች ተለይተው
ጸሎት ስላደርግ ስወጣ ብቻ እኔ ጸሎት አድርግ ተብዬ የምወጣው። ልዑል እግዚአብሔር ሆይ ኢትዮጵያ ናት ዘንጋ ለዘላለሙ አሜን ብዬ ጨርሳለሁ። ከዚያ ድራማ ሲሰራ መንፈሳዊ የሆነው ነገር ለእኔ ነው የሚሰጠኝ። ድራማቲስትም ነበርኩ። በነገራችን ላይ ድራማ የምንሰራ ነበረ። አዎ የማይሰራኝ ጉድ የለም። እግር ኳስም እጫወት ነበረ።
ሩጫም ሮጫለሁ እኮ፣ አዲስ አበባ መጥቼ እኮ ሮጫለሁ። ከክፍለ ሀገር የነበርኩበትን ወስኜ 78 ነው በቃ እግር ኳስ ጨዋታ ያቆምኩት። አዲስ አበባ ተጫውቻለሁ እኮ፣ ካምቦሎጆ ነው የሚባለው ያኔ። 78 ራሱ አዲስ አበባ ኳስ ሜዳ ተጫውቻለሁ። ሩጫ ሮጣ፣ ረጅም ሩጫ ነው የምሮጠው የነበረው። ከዚያ 78 በሙሉ እግር ኳስ ሜዳ የመጨረሻው የዋንጫ ዕለት ይህን ሰማያዊ ልብስ ለብሰው መጡ። ቆረጠልኝ። በቃ የመጨረሻው የክህደት ልብሳቸው ሰማያዊ ልብስ ነው። ኢሰፓ የነበሩት ለካ ስፖርተኛ ሁሉ ኢሰፓ ነው። እርግፍ አርጌተው ቆረጠልኝ። እንደውም ውጭም እሄዳለሁ፣ ውጩን አለማ ያለው ምለው በሩጫውና በእግር ኳሱ ነበር እመኝ ነበር። ለካ እሱ ሌላ ያሰናዳው አለ። ከዚያ ትምህርቴን ጨረስኩ። High school 63 ዓመተ ምህረት ገባሁ በነበርኩበት ክፍለ ሀገር።
1963።
ስገባ ሃይማኖተ አበው፣ የእግር ኳስ፣ የስዕል ብዙ ክበቦች አሉ። እኔ ሃይማኖተ አበውንና እግር ኳሱን ሩጫው መረጥኩ። ከዛ ሃይማኖተ አበው ላይ ስንመራረጥ ተመዝግበን ስብከተ ወንጌል መደቡኝ። እንግዲህ ልብ አድርጉ እግዚአብሔር የሚሰራውን ስራ። በዚያው ወንጌሉን ገዝቼ ገባሁበት። መጨረሻ በረከታቸው የደረሰንና ብፁዕ ቅዱስ አቡነ ቴዎፍሎስ ወደ ትምህርት ወደ ቤተ ክርስቲያን ይግባ፣ ቤተ ክርስቲያን የነበረው ሃይማኖተ አበው ሁሉ ብለው ሰንበት ትምህርት ቤት ተብሎ ወደ ቅዱስ ሚካኤል ቤተ ክርስቲያን ገባን። ነበርኩበት ክፍለ ሀገር። ከዚያ መምህራን ማሰልጠኛ ያለፍኩ ፈተና ሳልፍ መጀመሪያ ሀረር ተመደብኩ። 65 ዓመተ ምህረት ማለት ነው።
እሺ።
ማን እንደነገረው አላቅም። የትምህርት ቤቱ ርዕሰ መምህር መንግስቱ ጥላሁን፣ መንግስቱ ጥላሁን፣ ድንግጥ ብዬ ወጣሁ። አቤት አሉ። ና ጸሎት አድርግ አለኝ። መድኃኔዓለም ክርስቶስ ይወቀው እንግዲህ እኔ ወይም የሚያውቀኝ ሰው ይንገረው፣ ወይም ቀድመው ከመጡት second year ላይ የነበሩት ይንገሩት። ማን እንደነገረው አላቅም። ደንግጬ ጸሎት አደረኩ። ከዚያ በኋላ ቢሮ ተጠራሁ። በወር እንደቆየን ቢሮ ተጠራሁ። ተጠራሁና በል ለ5 ደቂቃ ሰዓት ይዘህ ትምህርት እያስተማርክ ትምህርቱን መጀመሪያ አስተምረህ በኋላ ጸሎት አድርገህ ትገባለህ ባንዲራ ላይ የተባልኩ። አዘጋጀሁ። ሳዘግልክ ሰዓት ይዤ ነው የምጽፈው። ያችን የጻፍኳትን ሳነብ እንዳለ በሙሉ ይነቀነቃል ተማሪው። ከዛ ሃይማኖት አበው አለ እዛው ማሰልጠኛ ውስጥ፣ እዛ ገባሁበት። ከዚያ ረብሻ ተነሳ፣ በእግር ኳስ የተነሳ ታህሳስ ወር ውስጥ ነው። በሀረርጌ ክፍለ ከተማ ክፍለ ሀገር የነበረው ጠቅላላ የክፍለ ሀገሩ እግር ኳስ ፍጻሜ ላይ ባህታዊ ያደረጉኝ እኔን። ከወገቤ በታች ለበስኩ፣ ወገቤ ላይ ራቁቴን ሆኜ ቆዳ ለብሼ ቀጥታ በባክሏ መቋሚያዬንና በትረ መስቀሌን ይዤ ባህታዊ ሆኜ ትንቢት መናገር ጀመርኩ። ኳስ ሜዳው ስገባ አላቅም ለወጠኝ። የተናገርኩትም ሆነ እሱን አልናገርም። ምናልባት የሚታዘቡኝ አብረን የተመረቅን ልጆች በሕይወት ያሉ ካሉ ያስታውሱታል ያናገረኝ። ከዛ በዛ በእግር ኳሱ ምክንያት መምህራን ማሰልጠኛው እግር ኳሱንም እጅ ኳሱንም ዲስክ ውርወራውን ጦር ውርወራውን ሙልጭ አድርጎ ወሰደው ጠቅላላ ማሰልጠኛው። እሁድ ጨረስን። ሰኞ ለታ junior የሚባለው high school ኡ ጠቅላላ በድንጋይ ከሰከሰው ትምህርት ቤቱ መጥቶ በቃ ሙልጭ አድርገን ወሰድን በሙሉ።
ዋንጫ በሙሉ በቃ።
ዋንጫ አልቀረም። ዲስክ ውርወራ ነበረ፣ ጦር ውርወራ ነበረ፣ ሩጫ ነበረ። ሙሉውን እግር ኳሱን፣ እጅ ኳሱን፣ ባስኬቱን ሙሉውን መምህራን ማሰልጠኛ ወሰደ። ከዛ በሁለት በአራት ማዕዘን መጥተው ያንን የመሰለ ማሰልጠኛ ከሰከሱት። የአረብሻ አልበርዳ ላይ ላሳጥረው ብዬ ነው። ደብረ ብርሃን ተመደብኩ። አሁን እኮ እንዴት ነው ጥምቀቱን የጀመርከው የሚለው ላይ ልመጣልህ ነው። ከዚያ አመቱ ሙሉ ጸሎት ማን ያደርጋል? ጧት ጧት ማን ያስተምራል? ባንዲራ ላይ መንግስቱ ጥላሁን።
ዲያቆን መንግስቱ።
አዎ ዲያቆን፣ አዎ ዲያቆን መንግስቱ ጥላሁን። ከዚያ ሃይማኖት አበው ላይ ማን ያስተምራል? ዲያቆን መንግስቱ ጥላሁን። እዛ ያዩኝ ደግሞ ሀረር መድኃኔዓለም ተክልዬ አባቴ ሰማዕተ ልዳ ቅዱስ ጊዮርጊስ መድኃኔዓለም የኔ ጌታ ከተማው መካከል ከተማው ላይ ነው ያለው። ሀረርን ታውቀው ከሆነ እዛ እየተጠራሁ ማስተማር ጀመርኩ። አመት አስተማርኩ ሀረር። ይኸው ሊቀ ጠበብት ጴጥሮስ ሲባሉ ነበረ፣ ስላሴ የነበሩ በሕይወት ይኑሩ አይኑሩ አላቅም። ያኔም እድሜያቸው ረጅም ነበረ እንግዲህ አላቅም። እሳቸው እስቲ ድገማት እስቲ ድገማት ይሉኝ ነበረ። ምን አሉኝ? አንድ ቀን የማልረሳው ጠርተው አንተ ሰው አሉኝ፣ አቤት። እግዚአብሔር ለታላቅ ነገር ጠርቶሃል፣ ትልቅ ፈተና ግን ይጠብቅሃል። እግዚአብሔር መጨረሻህን ያብጅ ብለው መረቁኝ። ጫማቸውን ሳምኩ። ሊቀ ጠበብት ጴጥሮስ የሚባሉ አይነ ስውር ናቸው። አይነ ስውር አይባሉም፣ አፍራለሁ እኔ አይነ ስውር ስል እንዴት ያሉ ሊቅ ነበሩ።
ከዚያ ደብረ ብርሃን መደቡኝ። መምህራን ማሰልጠኛው የነበርነው በሙሉ አነሱን። ረብሻው አልበርድ ስላለ እንዳንጨፋጨፍ ይኸው እንዲህ አድርገው አበረዱት። ደብረ ብርሃን አቦ ገደል የሚባል የአቦ ጠበል አለ። ሰማሁ ልየው ብዬ ሄድኩ። ፍል ነው።
ደብረ ብርሃን ማለት ሰሜን ሸዋ ነው። እዛው ነው።
ደብረ ብርሃን ዋና ከተማው ደብረ ብርሃን ጠባሴ ይባላል ቦታው። መምህራን ማሰልጠኛው ድልድዩ ስር ነው። ሌሊቱን ጦር ሰራዊት ሲሰለጥንበት ያድራል። ከላይ ያለው ሜዳ ክቡር ዘበኛ ሁሉ ይሰለጥንበታል። ሲጮህ ያድራል። እኔ ቅዳሜ እየተነሳው ጠበሉን ለማየት ወርጄ ፍል ውሃ መሆኑን አየሁ። ምንጊዜም ቅዳሜና እሑድ ወርጄ እጠመቃለሁ። ከዛ አንድ ልጅ ታመምኩ ይለኛል። ሲጮህ ያድራል ሌሊት። አንድ dormitory ውስጥ ነበር ወስጄ ያጠመቅኩት። አልጮኸም፣ ዳነ። ጩኸቱን ተወ። ለካ dormitory ውስጥ ያሉ 10 10 ነን አንድ dormitory ውስጥ በሙሉ አወሩት። አሁንም የሚመጣና ራሴን ያመኛል አጥምቀኝ፣ የሚመጣና ራሴን አጥምቀኝ፣ አይጮህም እንጂ ደብረ ብርሃን አመቱ ሙሉ አጠመቅኩ። ሴቱን ሳይቀር ሴቶቹ ሁሉ እየወረዱ ያንን ገደል እሑድና ቅዳሜ እረፍትነት በዚያው ዳን ሲሉኝ እንዴ እውነታቸውን ነው እላለሁ። እገሊት ነግራኝ እሷ ድናለች እባክህ አጥምቀኝ ይሉኛል። አሃ እውነት ነው ይሄ ነገር ድነዋል ማለት ነው እያልኩ በረታሁ። ከዛ ኃይለ ማርያም ማሞ ሃይማኖት አበው አለ ራሱ ደግሞ እንደገና ደብረ ብርሃን ስላሴ ትምህርት አለ። አንድ አመት አስተማርኩ። መምህራን ማሰልጠኛ ውስጥ አንድ አመት አስተማርኩ። እዛም ጸሎት አድርግ ተባልኩ ባንዲራ ላይ እኔ ነኝ ጸሎት የማደርገው ደብረ ብርሃን። መጨረሻ ደብረ ብርሃን ሃይማኖት አበው ስብከተ ወንጌል ሆኜ ሳስተምር በምንመረቅበት ዕለት የክብር እንግዳ ተብዬ ከክብር እንግዶች ጋር ተመርጬ ብፁዕ አቡነ መርቆሬዎስ አባታችን አቡነ ቴዎፍሎስ ሲዳሞ ቀዳማዊ ኃይለ ሥላሴ ልከዋቸው ሄደዋል ተብሎ በመምህራን ማሰልጠኛው ከክብር እንግዳ ጋር ሆኜ ስመረቅ የክብር ሽልማት ተብሎ ዲፕሎም ተሰጠኝ። የሃይማኖት አበው ጥምቀቱን በዚህ ገባሁበት እልሃለሁ። ከዚያ እጣ ሳላወጣ ወደ ክፍለ ሀገር የተመለስኩ መብት ተሰጠኝ። ምን እንዲደረግልህ ትፈልጋለህ ተብዬ በተወለድኩበት ልመለስ አልኳቸው። ተመለስኩ። እዛ እጣ ሳወጣ አውራጃ ደረሰኝ። እዛ አውራጃ ገባሁ። ከዛ ደብዳቤ ጻፉልኝ አልኳቸው። ካሰላ ተመልሰው ውሰድ ተባልኩ። እዛ በኋላ ያችን ተመልሼ ወስጄ ወንጌል ማስተማር ጉና ሚካኤል ይባላል። በምኒልክ የተሰራ በጥርብ ድንጋይ የተሰራ መቅደስ ቅድስት ቅኔ ማህሌት እንዴት ያለ ቤተ መቅደስ ነው! ከ100 ዓመት በላይ ሆኖታል። ሳስተምር መጮህ ጀመረ። አይደለም ቆይ እዚህ ጋር የተውኩት ነሐሴ 23 እዛ ክፍለ ሀገር ገባሁ፣ አውራጃ ገባሁ፣ እጣ ወጣሁበት። መስከረም 18 ነው ትምህርት ቤት የሚከፈተው። መስከረም 14 ተከራየሁበት ቤት ጎረቤት ነገ አብረህ የምታስተምረው አስተማሪ ወንድምህ ታሟልና ና ሄደን እንጠይቀው አሉኝ። ሄድኩ፣ ልጠይቀው ሄድኩ። ስሄድ በገመድ አስረውት ይሄ ቆስሏል፣ ይሄ ቆስሏል፣ እጁ ጣቶቹ አብጠዋል፣ እዚህ ጋር ስለታሰረ እግሩ አብጧል። በኋላ ለምን አሰራችሁት አሉ። ታንቆብን እኮ ገመድ ቆርጠን ያዳን ነው አሉ። በኋላ አሳዘነኝና ገመዱን ላላ አድርጉለት ብዬ እጁ በቃ ጣቶቹ በቃ አበጠ በሙሉ ጠቅላላ ይሄ እንዳለ። በኋላ ሄጄ ያዝ አድርገዋለሁ፣ ለቃለሁ፣ ተቃጠልኩ፣ ለቃለሁ፣ ተቃጠልኩ። ምንድን አንተ ዛር ማን ትባላለህ? ጠቋር። ስንት ናችሁ? 10። ስንት ዓመት ነው ከያዝከው? እናቱ የመስቀል ዕለት ጭዳ ቡሃ በጋርዳ ደሙን ሲረግጥ ነው የገባንበት። ለቀቅ ነው ለቀቅ ነው በልጮና ሄደ። የግዝቱን አይነት እንዴት አድርገው እንደሚገዝቱ እግዚአብሔር ፈቃድ ሆኖ እሱ ሌላ ታሪክ አለው። አባቴ ዲዮስቆሮስ ጋር ወሊሶ ሄጄ እንዴት እንደሚያጠምቁ አይቻለሁ። ዝናቸውን ሰምቻለሁ። ጓደኛዬ ነው እናቱ አብደውበት ሄዶ አሁን ወሊሶን የሚያነሳ ሰው ሰምተህ ታውቃለህ? የሚገርመው 114 ኪሎ ሜትር ላይ ነው። አባቴ ዲዮስቆሮስ ጵጵስና ደረጃ ደርሶ አርፈዋል። ማንተጋፍቶ ግዛው ነው የሚባሉት የነበረው መጀመሪያ።
ከዛ በወልደ ትንሳኤ
ወታደር እኮ የኢትዮጵያ አርበኛ ከነራስ አበበ ጋር እኮ ጣሊያንን ያርበረበዱ ጀግና ናቸው እኮ ዲዮስቆሮስ። አዎ ማንተጋፍቶህ ግዛው ነው የውትድርና ስማቸው። እስራኤሎች ናቸው ያሰለጠኗቸው። ኮማንዲስት ናቸው እኮ የነበሩት አባታችን። ከዚያ አገሬን ነጻ ካወጣ መንኩሽ ያገለግልሃለሁ አሉ። የኢትዮጵያ ባንዲራ ሲውለበለብ ወዲያው ቆባቸውን ጫኑ። ደብረ ሊባኖስ ገብተው ዳቤ እየፈጩ እዛው ነው አጋንንት ማስጫው የጀመረው። ዳቤ እየፈጩ ሲጋግሩ እንደ አባታቸው እንደ አቡነ ተክለ ሃይማኖት 11ኛ ትውልድ ናቸው። አዎ ከዛ እንዴት እንደሚገዝቱ አይቻለሁ። እግረ መንገዱን አደራ ምልህ ወሊሶ ሲባል ጠምተህ አታውቅም። ወሊሶ ደብረ ምጥማቅ ማርያም አሁንም እዛ ቦታ ላይ ላደለው ለሄደ ሰው አሁንም ያው ዲዮስቆሮስ እንዳሉ ሰው እየዳነ ነው። ግን ወሊሶን የሚጠራ የለም። እዚህ ቦታ ጠበል ፈለቀ መሮጥ፣ እዚህ ቦታ እንዲሆነ መሮጥ፣ እዚህ ቦታ መሮጥ። ዲዮስቆሮስ አባት አሁንም ያው ነው ይድናል ሰው ያው ነው። አሁንም ዲዮስቆሮስ እንዳሉት ይድናል ቦታው ላይ። ከዛ ያንን እንዴት እንደሚገዝቱት አይቻለሁ። ገዘትኩ።
መጨረሻ ላይ አሁን
በድቁና ስልጣኖት ገዘ
በድቁና ስልጣኔ ከዚያ ገመዱን ፈታሁት፣ ቁጭ አለ። ምንድን ነው የሁሉ ሰው አለ። እንዴ ወንድማችን አለ ልንጠይቅ መጣን እኮ ደስ ብሎ ነው፣ ደስ አይልህም እንዴ ያሉት ሰዎቹ። አንድ ሽማግሌ ከውስጡ ለካ አንገቱ የታነቀው ለብልቦታል። አወቀ መታነቁን። የእናቴ ልጅ እሪ ብሎ ሲያለቅስ ሰበብ ነበር የምፈልገው ለማልቀስ። እንዴት የኔ ጌታ እንዴት በእኔ እጅ አጋንንት ይታዘዛል ብዬ ስቃይ ይዞኛል ላለቅስ። እሱ ሲያለቅስ ተመቸኝ። አብሬ አለቀስኩ፣ አብሬ አለቀስኩ። አንተ ፍረድ እስኪ፣ አንተ እንዴት አዛለሁ እኔ አጋንንትን? እንዴት እግር ብረቱ እንደዛ ተያ ሁሉ ህዝብ ወጥሮት ወጥቶ አይምሮን አውቆ ቁጭ ይላል። ይሄ ነበር የገረመኝ። መጨረሻ አብሬ አልቅሼ አልቻልኩም። በቃ ራሴ መቆጣጠር አልቻልኩም። ልሂድ አልኳቸው። እግዚአብሔር መጨረሻን ያብጅ ብዬ ፊታቸው ተንበርክኬ አባታችን ሆይ እመቤታችን ሆይ ብዬ መድኃኔዓለምንም እመቤቴንም አመስግኜ መስከረም 14 ቀን 67 ዓመተ ምህረት ለመጀመሪያ ጊዜ አጋንንት የጮኸው እዛ ነበርኩበት አውራጃ ነው የእናቴ ልጅ። ከዚያ በኋላ ወረቀት ተሰጥቶኝ ነበረ። እዛ ነበርኩበት አውራጃ ወንጌል እንደማስተምር ከቤተ ክህነቱ የተሰጠኝ ከአባቴ ከዲዮስቆሮስ የተሰጠኝ ወረቀት ነበረ። ያን አሳየው አስተምራለሁ። ሳስተምር ጉና ሚካኤል ይባላል ድብልቅልቅ ወጥቶ ቁጭ። በዚህ ምክንያት ገባሁበት። ግራ ሲገባኝ አባቴ ዲዮስቆሮስ እንዲህ ሆኜለታለሁ አልኳቸው። ዲያቆን እኮ ያጠምቃል፣ እስጢፋኖስ እኮ ያጠምቅ ነበረ፣ ድውይ ይፈውስ ነበረ፣ ዲቁና ስልጣን ያለው ያጠምቃል፣ ካህናቱ ይባርኩልህ፣ በል ይህን ጠበሉን ይዘህ ሂድ አባቴ ዲዮስቆሮስ ብለው ሜሮንም ሰጡኝ። ጠበሉንም እንካ ይህንን እየበረስክ አጥምቅ፣ ካህናቱ ከሆነ ለካህናቱ ውስጣቸው ሜሮኑን ጠብ ያድርጉልህ፣ ካህናቱ እነሱ እያደረጉ እዛ አጥምቅ አሉኝ። ማጥመቅ እዛ ስጀምር ሌላ መለፍለፍ፣ ምንድነህ አንተ ደብተራ፣ ምንድነህ አንተ ማን ነው መተት የመጣው አሁን ነው። አዲስ አበባ ከገባሁ ነው መተት የሚል ስም የሰማሁት። እግዚአብሔር አይጣል። መተትን የሰማሁት ራቁት ጥምቀትን ያየሁት አዲስ አበባ ስገባ ነው። ከዚያ በኋላ አባቴ ጋር ሄድኩ። አጥምቃ እግዚአብሔር ጠርቶሃል፣ እርፍ ይዞ ወደኋላ የለም ቀጥልበት አሉኝ። ይኸው እንግዲህ ዛሬ ደረጃ ደርሻለሁ። ሌላውን ብዙ ታሪኩን ጊዜ ይፍታው። ጊዜው 74 ዓመተ ምህረት በብፁዕ አባታችን በአቡነ ኤፍሬም
ክርስትናውን መቼ ተቀበሉ? የደብረ ብርሃን የነበሩት
የነበርኩበት አውራጃ መድኃኔዓለም ቤተ ክርስቲያን ብፁዕ አባታችን አሁን አቡነ ቄርሎስ ወሎ ያሉት ያኔ ጵጵስና አልተቀበሉም። ከአባታችን ጋር መጥተው የምወዳቸው አባት ገና ጵጵስና ሳይቀበሉ አባቴ ቄርሎስ ካሳቸው ጋር ጫማቸውን ሁለቱንም ስሜ ባርከውኝ እነሱ ይኸው ባርከውኝ የእነሱ ቡራኬ ደርሰውኝ ይኸው እዚህ እነሱንም ስም ለማንሳት በቅቻለሁ። ብፁዕ አባታችን አቡነ ኤፍሬም የሉም፣ አባቴ ቄርሎስ አሉ። ዓይናቸውን አሳየ ብዬ ጌታን እየለመንኩት ነው። በጣም የምወዳቸው ወንጌላዊ አባት ይኸው እንዲህ ሆኜ ዛሬ ደግሞ እናንተን አንጥቶ ይኸው እንዲህ እንግዲህ ለፈልፋለሁ የእናቴ ልጅ።
በተለየ መልኩ ለካህናት አሁን ማሰር፣ መፍታት፣ መገዘት መስቀሉ ስልጣነ ክህነቱ ሲሰጥ መስቀሉን ሲይዙ አብሮ ተሰጥቷቸው።
አዎ።
ይሄኛው የማጥመቁ ወይም ደግሞ ይሄ አጋንንት ለቅቅ ያለሁ ብሎ የመጮሁ እንዲህ ነኝ ማለቱ የተለየ ስጦታ አለው ወይስ እንደ ሁሉ ለሁሉም ይቻለዋል?
ተመስገን። ጥሩ ጥያቄ። በኋላ እንመጣበታለን። አለ እዚህ ጥያቄ ውስጥ የእናቴ ልጅ።
ቅድስት ሀገር ኢየሩሳሌም ሰባት ገዳማት አሉ። ለሰባቱም ገዳማት ሰባት የብራና መጻሕፍትን ይዘን ለመሄድ ወደ እናንተ ማሳሰቢያ አድርሻለሁኝ። ተአምረ ማርያም ግን 11 ሰው ደርሷል። እነሆ ጉዟችን እየደረሰ ስለሆነ ተአምረ ማርያሙን ወደ ቅድስት ሀገር ኢየሩሳሌም ይዘን እንሄዳለን። ምናልባት ሌሎቻችሁ እንካፈል በረከቱን እናገኝ ካላችሁ ደግሞ ሌሎቹን ቀሪ ስድስቱ መጽሐፍ ላይ ክርስትና ስማችሁን እየላካችሁ የሚፈለገውን የብር መጠን መላክ ትችላላችሁ። ድርሳነ መድኃኔዓለም፣ ድርሳነ ገብርኤል፣ ድርሳነ ኪዳነ ምሕረት፣ ተአምረ ኢየሱስ፣ ተአምረ ማርያም ወደ ቅድስት ሀገር ኢየሩሳሌም የምንወስደው እነሆ 11 ሰው ደርሷል። የሚቀረው 19 ሰው አለ። እናንተ አፍጥኑትና እነዚሁ ክርስትና ስማችሁን ጽፈን መጽሐፉ ላይ መጽሐፉን ይዘን ሂደን እንድናስረክብ በቅድስት ሀገር ኢየሩሳሌም ልክ እንደ ሰብአ ሰገል አምሃን ይዘን ሂደን በረከት እንድታገኙ እናደርጋለን። ይህ ኤላኮቴትና ቋንቋዬ ነሽ አንድ ላይ ሆነን ባዘጋጀነው ጉዞ እናደርሳለን።
የእናቴ ልጅ መድኃኒታችን ኢየሱስ ክርስቶስ እሱ ባወቀ ሁሉን አዋቂ ነውና የኔ ጌታ ሐዋርያትን መረጣቸው። ለመንፈስ ቅዱስ የተመቻቹለትን ያውቃል እሱ አመጣቸው። አዎ ማቴዎስ 10 ምዕራፍ አመጣ፣ ጠራ፣ ሂዱ፣ ድውይ ፈውሱ፣ ለምጽ አንጹ፣ ሙታን አንሱ፣ መንግስተ ሰማያት ቀርባለች ብላችሁ ወንጌልን ስበኩ፣ እኔ ከእናንተ ጋር ነኝ። በከንቱ የተቀበላችኋትን በከንቱ ስጡ። ይህ ቃሉ ይህ ሰንሰለት ሐዋርያትን የሾመበት የጌታችን ስልጣን እስካሁን አልተቋረጠም። ድንግልናቸውን ባጸኑ ንጹሐን ጳጳሳት አባቶቻችን፣ ልብ አድርገህ መናገረው፣ ድንግልናቸውን አጽንተው ልባቸው መንኩሰው ለጵጵስና ደረጃ ይበቁ ብፁዓን አባቶቻችን የሾሙት ሁሉ ይሄ ስልጣን ተሰጥቶታል። ራቁቷን ከፊቱ ያለች ሴት ይቅርብኝ ሌላውን መናገር፣ ጡቱ ውጭ ነው። ውሃው ሲያልፍበት መላ ሰውነቱ ያብረቀርቃል። አጥማቂው በዛ በጠበል ቤት ውስጥ ያለው አጥማቂ በውኑ በጠበል ቤት ውስጥ አለ።
አንዳንድ አጸበሎች ደግሞ አሉ። ካህናትም አጥማቂም የሌለው እንዲሁ ራሱን በራሱ አስጩሆ ራሱን በራሱ አሸኝቶ ፈውሶ የሚለቅ።
የትም ቦታ የፈለቀ ወንዝ የፈለቀ ምንጭ ሁሉ ጠበል አይባልም።
ራቁት ስለመጠመቅ መጻሕፍት ምን ይላሉ ይላል።
ራቁቴን ተጠምቄ አላውቅም። ራቁቱን የሚል ማን እንዳመጣው አላውቅም።
መቁጠሪያ ጋር ጸበል ወይም ደግሞ ፈውስ ምንድን ነው የሚያገናኘው?
በመቁጠሪያ ሰው አይደበደብም፣ በዱላ አይወጣም አጋንንት። በመቁጠሪያ ሰው አይተሻሽ፣ ጭራሽ አይታይም፣ በድብቅ ነው።
በጠበል ቦታ ህሙማኑን ህዝብ ማገልገል ያለበት ማን ነው ይላል።
ማልሰማው ጉድ የለም። ሚካኤል ያጠምቃል ተብሏል። የሚያሳዝናችሁ አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙ ብዙዎች ናቸው። ብዙ ሰዎች ነፍሴን አምላክ እስኪያድን። እንደው ስለ እግዚአብሔር መንበር የሚያሰራ ሰው ካገኘ ምንም አይነት ከሀረግ በስተቀር ምንም አይነት ምስል እላዩ ላይ አይቀርጹ። እዚህ ግድግዳው ላይ ተርታውን አድርጎ እዚህ ሻወር ዘበኑ ሻወር ይመስል ጠብ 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 አይደለም። እንዲህ ያለ ጥምቀት የለም።